በጣም ግሩም ዝማሬ መላእክት ያሰማልን፣ ክብር ያብዛላችሁ እግዚአብሔር። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። የወደድከን፣ ያከበርከን፣ የወለድከን እግዚአብሔር አምላካችን፣ ቸርነትን አብዝተህ ደግሞ ከዚች ለሰዓትና ሰዓት አድርሰህ በፊት ያቆምከንና በቤተ መቅደስ የሰበሰብከን አንተ ነህ፣ ስምህ ይባረክልን። ጌታ ሆይ፣ በቤት መገኘታችን፣ ቅዱስ ስምን መጥራታችን፣ ቅድስናህን እያሰብን በዚህ መገኘታችን ደግሞ ለበረከተ ሥጋ ለበረከተ ነፍስ እንድታደርገው ቅዱስ ፈቃድህ እርዳን። እስከ መጨረሻይቱ እቅታ ድረስ ከፊትህ ከቤትህ እንዳታርቀን ቅዱስ ፈቃድህ እርዳን። አሜን። ቃልህን ንገረን፣ ቃልህን አስተምረን፣ በቃልህ ምራን። እግዚአብሔር ሆይ፣ ከመንገድ እንዳንወጣ ቅዱስ ፈቃድህ እርዳን፣ ጠብቀን። አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። ከእግዚአብሔር እጅ መልካሙን ተቀበል፣ ክፉውንስ ልንቀበል አይገባምን? የታላቁ ሰው የቅዱስ ኢዮብ አባባል ነው። ከእግዚአብሔር እጅ መልካም ተቀብለናል፣ ክፉንም ደግሞ ከእግዚአብሔር ከሆነ እንቀበለዋለን። ከእግዚአብሔር ሲሆን እና ከእግዚአብሔር፣ በነገራችን ላይ ከእግዚአብሔር እጅ መልካም እንጂ ክፉ ነገር የሚባል ነገር የለም። ክፉን የምናመጣው እኛ ነን። ክፉ ክፉ ነው የሚመጣው። እግዚአብሔር ከክፉ እንዲጠብቀን ቅዱስ ፈቃዱ ይርዳን። የማርቆስ ወንጌል ምዕራፍ 2 ቁጥር 1 እስከ ቁጥር 12 እስኪ አንዳችሁ አንብቡልኝ። የማርቆስ ወንጌል ምዕራፍ 2 ቁጥር 1 እስከ ቁጥር 12። ትናንትናና ከትናንት በፊት በብሉይ ኪዳን የነበሩ ሕሙማነ ሥጋን አይተናል። ሕዝቅያስን አይተናል። እግዚአብሔር እንዴት አድርጎ እንደማረው። ታላቁ የእግዚአብሔር ሰው ዝነኛው ጻድቅ ኢዮብ በዚያ ሁሉ ጽድቁ መካከል ጠላት እንዴት ገብቶ ሕይወቱን ዝብርቅርቅ እንዳደረገው፣ ሀብቱን፣ ልጆቹን፣ ጤንነቱን እንዴት እንዳሳጣው፣ ያ ሁሉ ግን ፈተና ደግሞ በኢዮብ ላይ ያለፈው የኢዮብ ጽድቅ ለኢዮብ መከራ መቀበል፣ ለኢዮብ ድህነት፣ ለኢዮብ ልጆች መሞት የኢዮብ ጽድቅ ነበረ ምክንያት የሆነው። እግዚአብሔር የኢዮብን ጽድቅ ለማሳየት፣ ጠላት ደግሞ የኢዮብን መሸነፍ ወይም ደግሞ የኢዮብን መውደቅ ለማየት በተደረገ ሁኔታ ኢዮብ ያን ሁሉ ሆኗል። መጨረሻ ግን ራሳችሁ እንደ አንብቡት ያልኳችሁ ነው። ሁላችሁ እንደምታውቁት ነው ታሪኩን። መጨረሻ ኢዮብ ከድል ወጥቶ ለጓደኞቹ ጸልዮ፣ ጓደኞቹን ሁሉ አስባርኮ፣ ሀብቱ እጅግ በዝቶ፣ ኢዮብ የልጅ ልጅ ልጅ አይቶ እድሜ ጠግቦ ሞተ ነው የሚለው መጽሐፍ ቅዱስ። መጽሐፍ ውስጥ መጨረሻ ላይ ያን ሁሉ መከራ ተቀብሎ ኢዮብ የልጅ ልጅ እጥፍ ሀብቱ እጥፍ ሆኖ ጤንነቱን አግኝቶ የልጅ ልጅ ልጅ አይቶ ኢዮብም እድሜ ጠግቦ ሞተ ነው የሚለው። የሚገርማችሁ ነገር ያ ጽድቁ እንዳለ ሆኖ እግዚአብሔር በምድር ላይ ደግሞ ያንን እግዚአብሔር በቅጣቱ ምክንያት በቅጣቱ ምትክ እጅግ አድርጎ ኢዮብን ክሶታል። እግዚአብሔር እንደዚያ ነው ባህሪው። እሺ፣ ማን ያወጣ ሰው አለ? የዛሬ ንባባችን ማርቆስ ወንጌል ምዕራፍ 2 ቁጥር 1 እስከ ቁጥር 12። መጽሐፍ እንትን መናገሪያው ይኑራችሁ ባካችሁ፣ መናገሪያው ይኑራችሁ ስታነቡ። እሺ፣ በኋላ አለብኝ። እሺ፣ እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማርቆስ ወንጌል ምዕራፍ 2። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎቹም አንዳንዶቹ በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ?
ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳ አልጋህን ተሸከምና ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተን እልሃለሁ፣ ተነሳ አልጋህን ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለውም እግዚአብሔርን አከበሩ።
አሜን። እግዚአብሔር የተመሰገነ ይሁንልን። እግዚአብሔር አምላካችን በቃሉ ያስተምረን። ታሪካችን የዛሬው ታሪካችን ይህ ነው። ዛሬና ነገ ጌታችን ኢየሱስ ክርስቶስ ካደረጋቸው ታሪኮች እንዲሁ በዚህ አልፈን ስንሄድ በዚህ ሳምንት ጌታ ካደረጋቸው የደዌ ፈውሶች እንመለከታለን። በነገራችን ላይ ጌታ ያዳናቸው ሰዎች ከደዌ ስጋቸው ጌታ ያዳናቸው ሰዎች ቁጥሩ አይታወቅም። ጌታ ኢየሱስ ያዳናቸው አይታወቅም። ለምን? በደረሰበት ሁሉ በጣም ብዙ ሰው ይሰበሰባል። ያን ሁሉ ነበር የሚያድነው። ብዙ ሰው የልብሱን ዘርፍ ይነካል። ያ ሁሉ ነበር የሚድነው። የጌታ ፈውስ ደግሞ ጌታ ሲያድን በተለያዩ በአምስት ነገሮች አድኗል ይባላል። በሐልዮ በማሰብ ብቻ፣ ዝም ብሎ በሀሳብ። አሁን አብዛኛው ሰው መጥቶ ከጌታ ጉባኤ ይገባል። እዚያ ሰዎች እያመጡ በዙሪያው ሰውን ያስቀምጡታል። በጌታ ዙሪያ ያስቀምጡታል። ያ አብዛኛው በጌታ ዙሪያ የሚያስቀምጡት ሰው ጌታ በሀሳብ ነው እንጂ የሚያድነው እያንዳንዱ ላይ እጁን ማስቀመጥ አይችልም። እያንዳንዱ የልብሱን ዘርፍ መንካት አይችልም። እያንዳንዱ ድምፁን መስማት አይችልም። ዝም ብሎ ብቻ ጌታ ሀሳብ ያድናቸዋል። አብዛኞቹን በሀሳብ፣ በመናገር፣ ልብሱን በመዳሰስ፣ በወሪቀ ምራቅ፣ በእጆቹ በመዳሰስ ነው ያዳናቸው። ስንት አልኳቸው? በምን በምን አልኳቸው? በሀሳብ፣ እሺ፣ በሐልዮ፣ በንግግር፣ በነቢብ፣ እሺ፣ በመዳሰስ፣ በገሲስ፣ ገሲስ ይባላል። በመዳሰስ፣ በዘፈረ ልብስ ማለት የልብሱን ልብስ ነክተው፣ የልብሱን ልብስ በመንካት፣ አንድ ቀርቷል። አቤት፣ አዎ፣ እሱ ገሲስ ይባላል። በልብሱ፣ በወሪቀ ምራቅ፣ በምራቁ ነው። አሁን ይህን ሰው እናያለን። ይህን ሰው በምታዩበት ጊዜ ይህ ሰው ኃጢአት፣ የዚህ ሰው ኃጢአት የደዌ፣ ደውያት የሚመጡበት ደግሞ ደውያት በአራት ነገሮች ይመጣሉ። ደዌ ዘሴት ዋጋ የሚያሰጥ ደዌ፣ ደዌ ዘስርየት ኃጢአትን የሚያስተሰርይ ደዌ፣ ደዌ ዘመቅሰፍት በመቅሰፍት ምክንያት፣ እነዚህን ጊዜው ስለሌለ ነው እንጂ ደዌ ዘመቅሰፍት በመቅሰፍት ምክንያት የሚመጣ ደዌ አለ። ደዌ ዘሞት የምንለው አለ። እነዚህ በተለያዩ ምክንያት ደዌያት ይመጣሉ። ይህ ሰው ኃጢአት፣ ይህ ሰው ደዌ፣ ደዌ ዘኃጢአት የሚባል ነው። ይሄኛው ሰው እየታመመው በኃጢአት ምክንያት የመጣ ደዌ ነው። ያም በምን እናውቃለን መሰላችሁ? ሰውየውን ጌታ ሲያየው ሰውየው እምነት የለውም። በሸክም የመጣው ሰውዬ ራሱ አያምንም። ስለ እሱ እምነት የተነገረን ነገር የለም። ነገር ግን ሰውየው በጣም እና ታሟል ማለት ነው። መንቀሳቀስ አይችልም። በእግሩ ወደ ጌታችን ኢየሱስ ክርስቶስ መቅረብ አይችልም። በጣም ብዙ ሰው ባለበት ጊዜ ነው የመጣው ሰውየው። የመጣው በሸክም ነው። የተሸከሙት አራት ሰዎች ናቸው። ጌታ ያለበት ቦታ ደግሞ በጣም በብዙ ሰው ተከቦ ስለነበረ፣ እዚያ ላይ ደግሞ ጌታ ቤት ውስጥ ስለነበረ ሰውየውን በቀላሉ ወደ ጌታ ማቅረብ አልቻሉም። እንዳደረጉት የቤቱን ጣራ፣ ጌታ ያለበትን ቤት ጣራውን አንስተው ነው ሰዎቹ እንዴት አይነት ጉልበቶች እና ተመልከቱ፣ አንስተው ጣራውን አንስተው በጣራው ወደ ጌታ ወደ ኢየሱስ ክርስቶስ ሰውየውን በሽተኛውን ያስገቡታል። ተመልከቱ፣ ይህን ሰው እነዚህ ሰዎች ተመልከቷቸው። በስነ ምግባር የታጀበ ሃይማኖት ያላቸው ሰዎች ናቸው። በመልካም ስራ የታጀበ ሃይማኖት ያላቸው ሰዎች ናቸው። ሃይማኖት ያድንልናል ብሎ ማምጣታቸው ነው። መልካም ስራ ደግሞ ያን ሰውዬ ከጌታ ለማቅረብ ያደረጉትን ድካም ተመልከቱ። ተሸክመው ማምጣታቸው ያለ ጣራውን ደግሞ ነድለው ከጌታ ፊት አቀረቡ። ሰዎችን እኛ ሰዎችን ልንረዳ የምንችለው ልክ እንደነዚህ ነው። ተመልከቱ፣ ሰዎችን ከጌታ ፊት ማቅረብ ቀላል ነገር አይደለም። ትልቁ ስራ ነው። እኛ ሰዎችን በጌታ ፊት ማቅረብ ነው እንጂ ያለብን፣ ከጌታ ፊት ካቀረብንባቸው በኋላ ማዳን አለማዳን የራሱ የኢየሱስ ክርስቶስ ነው፣ የእግዚአብሔር ድርሻ ነው። አሁን እኛ በቤተ ክርስቲያናችን በዓለም ዙሪያ ለታመሙ ወገኖቻችን እንጸልያለን፣ በጌታ ፊት እናቀርባቸዋለን። በጸሎት በጌታ ፊት ከልባችን እናቀርብላቸዋለን፣ እንጸልይላቸዋለን።
ከዚያ ሰዎችን ማዳንና ያለማዳን የጌታ ድርሻ ነው። ደዌው የሚጠቅማቸው ከሆነ እንደታመሙ እንዲቆዩ ሊያደርጋቸው ይችላል። እነ ቅዱስ ጳውሎስ እናውቃለን። እነ ቅዱስ ጳውሎስ እንደታመምክ የለም አትድንም ነው የተባለ። ቅዱስ ጳውሎስ ስንት በሽተኛ በሱ መሐረብ በሱ ጥላ እየዳነ ራስ ግን አትድንም፣ ከደዌው ጋር ትቆያለህ፣ ይጠቅምሃል ነው ያለው ጌታ። ደዌው ነው ያለው። ደግሞ ከደዌው ደግሞ መዳናቸው የሚጠቅማቸው ከሆነ ደግሞ ከደዌያቸው እሱ ያድናቸዋል። ልክ ይህን ሰው እንዳደረገ በኋላ ገና ሰዎች አውርደው ቁጭ ሲያደርጉት ምንድን ነው ያለው ጌታ? ምኑን አየ ነው ያለው? የሰዎችን እምነት አየ። አያቸው፣ የሰዎችን ያመጡት ሰዎች እምነት አየ። የራሱ እምነት አይደለም። አየ በአንዱ በሌሎቹ እምነት። አሁን አንዳንድ ጊዜ ሰዎችን በምታስታምሙበት ጊዜ ምናልባት የምታስታምሟቸው ሰዎች በእግዚአብሔር የማያምኑ ሰዎች ሊሆኑ ይችላሉ። በእግዚአብሔር የማያምኑ ሰዎች ሊሆኑ ይችላሉ። እነዚያም በእግዚአብሔር የማያምኑ ሰዎች ግን እናንተ በእምነታችሁ በጸበል ወይም ደግሞ በእጃችሁ ራሱ በእጃችሁ ጸልያችሁ በእጃችሁ ስትነክሯቸው እግዚአብሔር ሰዎቹን ሊያድናቸው ይችላል። ያድናቸው የሚያድናቸው ግን በእነሱ እምነት አይደለም፣ የእናንተን እምነት አይቶ ነው የሚያድናቸው። የእናንተን እምነት አይቶ ያድናቸዋል። ሰዎቹ ከደዌ ሥጋ መፈወስ ምንም ነገር አይደለም። ለእናንተ ግን እምነታችሁ እየጠነከረ ይሄዳል። አያችሁ፣ የእናንተ እምነት እየጠነከረ እያደገ ነው የሚሄደው። የእናንተ እንትናችሁ ጸጋችሁ ወይም ደግሞ ሃይማኖታችሁ እየጠነከረ ይሄዳል። እንዴ በዚህች ይህች በማድረጌ እነዚህ ሰዎች የሚድኑ ከሆነ ደግሞ ሌላ መልካም ስራ በሰራ እንዴት ይሆናል ይላል። አያቸው፣ እነዚያ ሰዎች እምነታቸውን አይቶ እንዲያው መጀመሪያ ነው ምንድነው ደዌው የኃጢአት ደዌ ስለሆነ አንተ ልጅ ኃጢአትህ ተሰረየችልህ ነው ያለው ጌታ። ከደዌ ዳን አይደለም፣ አልጋን ተሸክመህ ሂድ አይደለም መጀመሪያ ያለው፣ ኃጢአትህ ተሰረየችልህ፣ ይቅርታ ተደርጎልሃል፣ በእነሱ እምነት የአንተ ኃጢአት ተሰርዮልሃል አለ። እዚያ እንደዚያ ሲል ያው አጉረምራሚዎቹ ክፍል ደግሞ እነዚያ መልካም ስራ የሚሰሩ መልካም ስራ ይሰራሉ፣ ያምናሉ። ሳያምኑ ክርስቶስን ጉባኤ የሚያጣብቡ ደግሞ ነበሩ። የጌታን ጉባኤ የሚያጣብቡ የማያምኑ ነበሩ። እረ እንዴት አይነት ስድብ ይናገራል ይሄ ሰው! ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚችል ማን ነው? እግዚአብሔር ኃጢአትን ይቅር ይበልህ አይደለም ያለ ጌታ። ተመልከቱ፣ ኃጢአትህ ተሰርዮልሃል ነው ያለው። ኃጢአት ተሰርዮልሃል፣ ይቅር ብያለሁ ነው። ምክንያት እግዚአብሔር ኃጢአትን ይቅር ቢለው ምንም አይሉ ነበር። ግን እንዴት ከአንዱ ከእግዚአብሔር በቀረ ኃጢአትን ሊያስተሰርይ የሚችል ማን ይችላል ሲሉ ጌታ ምን አለ? በልባቸው ደግሞ የሚያጉረመርሙትን አውቆ ለምን በልባችን ታስባላችሁ አለና ጥያቄ ጠየቃቸው። ምንድነው ጥያቄው? ምንድነው ጥያቄው? ኃጢአትህ ተሰረየችልህ ከማለትና ተነስተህ አልጋህን ተሸክመህ ሂድ ብሎ ይህን ድዊ ተነስቶ አልጋውን ተሸክሞ እንዲሄድ ከማድረግ የትኛው ይቀላል አላቸው። የትኛው ይቀላል? የትኛው ይቀላል? ኃጢአት ተሰረየችልህ ብሎ ኃጢአትን ከማስተስረይና አልጋ ተነስተህ አልጋህን ተሸክመህ ሂድ ብሎ ከማዘዝ ተሸክሞ እንዲሄድ ከማድረግ የትኛው ይቀላል? ቀላል ምንለው ነገር የለም። ከዚህ ላይ እኛ ምን ልናደርግ የምንችል ሰው አለ? ያለ እግዚአብሔር በቀረ ድውዩን አልጋውን ተሸክሞ እንዲሄድ ማድረግ የሚችለው እግዚአብሔር ብቻ ከሆነ ነው። ኃጢአትም ሊያስተሰርይ የሚችል እግዚአብሔር ብቻ ከሆነ ነው። ሁለት የእግዚአብሔር ስራዎች ሰራ እግዚአብሔር ኢየሱስ ክርስቶስ። እግዚአብሔር ኢየሱስ ክርስቶስ ሁለቱንም የእግዚአብሔር ስራዎች ሰራቸው። ምን አለው? መጀመሪያ ኃጢአቱን አስተሰረየለት። ኃጢአቱን አስተሰረየ፣ የእግዚአብሔርን ስራ ሰራ። ሁለተኛ ደግሞ ወዲያው አልጋን ተሸክመ በትእዛዝ፣ በጸሎት አይደለም፣ በትእዛዝ ተነሳ አንተ ድውይ አልጋን ተሸክመህ፣ እነዚህ ሰዎች አራት ሰዎች ተሸክመውት ያመጡት አልጋን ተሸክመህ ሂድ። ብድግ አለና አልጋውን ተሸክሞ ሄደ። አልጋውን ተሸክሞ ሄደ። ወዲያው ያዚ የነበሩት ሰዎች ሁሉ የሚያጉረመርመው ማጉረመረሙን አውቀና እንዲህ አይነት አይነት አናውቅም አሉና እግዚአብሔር እናመሰገኑት። እግዚአብሔር የሚመሰገንበት ስራ ይሰራል እግዚአብሔር ወገኖች። ስለዚህ አሁን በዚህ ብታዩት በጣም ዝም ብላችሁ ሰፋ አድርጋችሁ በምታዩበት ጊዜ ሰዎች የጠንካራ እምነት ያላቸው ሰዎች ሌሎች ሰዎች እንዴት እንደሚጠቅም፣ መልካም ስራ መስራት በኢየሱስ ክርስቶስ ፊት እንዴት ለመቆም እንደሚያስችል፣ በኢየሱስ ክርስቶስ ፊት ስንቀርብ ሰዎችን ወደ ኢየሱስ ክርስቶስ ስናቀርባቸው ወደ ሰዎችን ለአንድ ችግር ብቻ ብለን እኛ በምናውቀው ችግር ብቻ ነው። አሁን እነዚህ ሰዎች ይህን ሰው ወደ ኢየሱስ ክርስቶስ ያቀረቡት እነሱ በሚያውቁት ችግር ብቻ ነው። ለምን? ደዌ ስጋ ከደዌ ስጋ ታሟል፣ ከደዌ ስጋው እንዲፈወስ ነው ያቀረቡት። ሰውየውን ግን በምን ተጠቀሙት? የበለጠ ተጠቀሙት ከደዌ ነፍሱ በኢየሱስ ክርስቶስ ቃል፣ በጌታ ቃል፣ በጌታ ፊት ዓይናቸው እያየ ከደዌ ነፍሱም አዳኑት። ምንድን ነው? ኃጢአት ተሰረየችልህ። ለምን? በምን? በእነዚህ ሰዎች እምነት ነው። እና እምነት ይኑረን። ጌታ ሁሉንም መልካም ያደርገዋል። አምነን በምናደርጋቸው ነገሮች ሁሉ እኛ ብቻ አይደለን የምንሰራ፣ የሚሰራ እግዚአብሔር ነው።
ስለዚህ አንድ ሌላው ሁልጊዜ ማስተዋል ያለብን በየትኛው ምንም አይነት ይሁን ምንም ማንነት ይሁን ባካችሁ እኛ ለመስራት ጥረት ማድረግ ያለብን የራሳችን ድርሻ ነው መስራት ያለብን። ብዙ ጊዜ አንዳንድ ጊዜ የእግዚአብሔርን ስራ እኛ ለመስራት እንሞክራለን። አሁን እነዚህ ሰዎች የሰሩት ቅድም እንደነገርኳቸው ራሳቸው መስራት የሚችሉትን ነው ያደረጉት። መስራት የሚችሉት ያምናሉ፣ ልባቸው ያምናል። መስራት የሚችሉት ያን ሰው ከኢየሱስ ክርስቶስ ማድረስ ይችላሉ። ያን ሰው ግን ከኢየሱስ ክርስቶስ ለማድረግ በጣም ከፍተኛ ከፍተኛ እንትን አድርገዋል፣ ጥረት አድርገዋል። ተመልከቱ፣ ሰውየውን ተሸክመው አምጥተዋል። ከዚያ ሁሉ ሕዝብ መካከል እየተጋፉ ነበሩ። ያ መግቢያ ቢያጡ እንኳን ጣራውን እስከ ማንሳት ድረስ ኢየሱስ ክርስቶስ ፊት ለማድረስ ከፍተኛ ጥረት አድርገዋል። ከጌታ ፊት ካደረሱ በኋላ ግን ስራው የጌታ ነው። እነሱ ዝም ብለው አዩ። እግዚአብሔር ለእኛም እንዲህ ዓይነት ብርታት እንዲሰጠን ቅዱስ ፈቃዱ ይርዳን። እንጸልያለን።